አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን፣ ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑ የዘውትር ምኞቴ ነው። ሀገራችን ሰላም እንዲያደርግልን፣ ሰላም መልካም እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። ዛሬ መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ይዤላችሁ ከች ብያለሁ። ኢንሻአላህ እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ቻናል ደግሞ አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን መጫን አይርሱ። ከወዳችሁት ደግሞ like አድርጉልን። ሀሳብ አስተያየታችሁ እንደተለመደው comment ላይ አስቀምጡልን። በቀጥታም ወደ ጉዳያችን ከመሸጋገራችን በፊት ኦስሚ ቲዩብ ዘርፈ ብዙ የሆኑ ስራዎችን ይሰራል። ለምሳሌ ያክል የምንዛሬ ዝርዝር የ15 ሀገራት በሳምንት አንዴ፣ የወርቅ የዋጋ ዝርዝር በ15 ቀን አንዴ፣ የስምንት ሀገራት ከ18 ካራት እስከ 24 ካራት ሙሉ የዋጋ ዝርዝር፣ እንዲሁም የጭቃ ቤት ከመሰረቱ እስከ finishing ኡ፣ የብሎኬት ቤት ከመሰረቱ እስከ finishing ኡ ሙሉ የዋጋ ዝርዝር፣ ከሙሉ ከ30 ቆርቆሮ እስከ 100 ቆርቆሮ ለመስራት ስንት የኢትዮጵያ ብር ያስፈልጋል የሚሉትንና የቤት መስሪያ የግንባታ እቃዎች ሙሉ የዋጋ ዝርዝር የምናደርስበት ቻናል ነው። Subscribe አድርገው ቢቀላቀሉን በቻናላችን ብዙ ይጠቀማሉ። በቀጥታ ወደ ጉዳያችን ስንገባ እንግዲህ ዛሬ ይዤላችሁ የቀረብኩት በትላንትናው ዕለት ከቦታው ራሴ ተገኝቼ የቆርቆሮ ዋጋን በተመለከተ ለማጣራት ሙከራ አድርጌ ነበር። ሙከራዬም ደስ በሚል ሁኔታ ከነበረው ዋጋ በሚገርም ሁኔታ ቀንሶ አግኝቼዋለሁ። ይህም በተመለከተ ስንት የኢትዮጵያ ብር ቅናሽ አሳየ፣ ምን ቆርቆሮ ቀነሰ የሚሉትን ጉዳዮች አብረን እናያለን። በድጋሚ አብራችሁኝ እንድትቆዩ ጋበዝኩኝ። ከዚህ በፊት ያደረስኳችሁ መረጃ ነበር። እሱም ምንድነው? የሲሚንቶን ዋጋ ተመን በተመለከተ የሲሚንቶ ዋጋ በእርግጥም ቅናሽ አሳይቷል። ከቦታው ተገኝቼ ያረጋገጥኩትንና የሲሚንቶ ዋጋ በቅናሽ የሚሸጥበት አካባቢ የት ከተማ የት ቦታ የሚባሉትን ሙሉ ዝርዝሮች በሙሉ ቪዲዮ ጋር ለእናንተ አድርሻለሁ። መረጃ ያልደረሳችሁ ሰዎች ገብታችሁ ሙሉ መረጃ ማግኘት ትችላላችሁ። ወደ ቆርቆሮ ዋጋ ዝርዝራችን ስንሸጋገር የቆርቆሮ፣ የሚስማር እንዲሁም የግርፍ ሽቦ ዋጋን ነው የምናይ። የግርፍ ሽቦን በተመለከተ እጅግ በጣም ጥንቃቄ እንድታደርጉ እንግዲህ እኔ ከቦታው ያረጋገጥኩትን ነው የምነግራችሁ። አንደኛና ሁለተኛ የሚባል የግርፍ ሽቦ እንዳለው መረጃው ደርሶኛል። ስለዚህ የግርፍ ሽቦን በተመለከተ አንደኛና ሁለተኛ የሚባል የግርፍ ሽቦ አለ። እያንዳንዱ የግርፍ ሽቦ እንግዲህ አንደኛና ሁለተኛ ሲባል የጥራት ልዩነት ያመጣል። ያ ማለት ተሎ ይዝጋል፣ ተሎ ተቆራርጦ የተቀበለውን የሲሚንቶ ወይንም ደግሞ የተለሰነውን የተገረፈውን ግርፉን ቤቱን እንዲሰነጣጠቅ ሊያደርገው ይችላል። ስለዚህ ጥንቃቄ ማድረግ ይኖርባችኋል። አንደኛ ደረጃ የሚባለው አንድ ጥቅል ሽቦ 1150 ብር እየተሸጠ ይገኛል። እንግዲህ የግርፍ ሽቦን በተመለከተ እጅግ በጣም ጣራ ነክቶ እስከ 2200 ብር እየተሸጠ እንደነበር መረጃውን አድርሻችኋለሁ። ከጊዜ ወደ ጊዜ እየቀነሰ ሄዶ 1100 ብር ገብቶ ነበር። በአሁኑ ሰዓት ወይም ደግሞ በትላንትናው ዕለት ራሴ ባጣራሁት መረጃ 1150 ብር እየተሸጠ ይገኛል። አንድ ጥቅል የግርፍ ሽቦ አንደኛ ደረጃው። ሁለተኛ ደረጃ የሚባለው የግርፍ ሽቦ ደግሞ አንዱ ጥቅል ተመሳሳይ ነው፣ ሜትራቸው ተመሳሳይ ነው፣ ሁሉም ነገር ተመሳሳይ ነው። ነገር ግን የጥራት ጉድለት አለበት። ሁለተኛ ደረጃ የሚባለው የግርፍ ሽቦ 1000 የኢትዮጵያ ብር እየተሸጠ ይገኛል። ስለዚህ እንዳትሸወዱ፣ ከፍተኛ የሆነ ጥንቃቄ አድርጉ። ለቤተሰቦቻችሁ እንኳን ስታዙ ሁለተኛ ደረጃ እና አንደኛ ደረጃ የሚባል እንዳለው ግንዛቤ ማስጨበጥ ይኖርባችኋል። እንዲሁም ደግሞ ከዚህ ጋር ተያይዞ የጭቃ ቤት የምታሰሩ ሰዎች ውጩን ለማስገረፍ ያለ ግርፍ ሽቦ መጠቀም እንችላለን መልስን የሚሉ የተለያዩ comment ኦች ነው ያለው። በእርግጥም ብዙዎቹ ያለ ግርፍ ሽቦ ግርፍ ልስን እያሰሩ ይገኛሉ። ነገር ግን ምንም ዋስትና የለውም። ሊቀበል ይችላል፣ መለሰን ይችላል፣ መገረፍም ይችላል። ግን እድሜ አይኖረውም። ተሎ ይሰነጣጠቅብናል፣ ፍርቅጥቅጥ ይላል። ለግርፍ ሽቦ ብለን ብዙ የሲሚንቶ፣ የባለሙያ፣ የአሸዋ ብዙ ኪሳራ ውስጥ ልንገባ ስለምንችል ከፍተኛ የሆነ ጥንቃቄ እናድርግ። በሌላ መረጃችን ደግሞ የምናየው ወይንም በመቀጠል የምናየው የምስማርን ዋጋ በተመለከተ ይሆናል። ምስማር እንግዲህ የተለያዩ አይነት ምስማሮች አሉ። የቆርቆሮ ምስማርና እንዲሁም የእንጨት ወይንም ደግሞ የግድግዳ ምስማር በመባል ይጠራሉ። 6 ቁጥር፣ 7 ቁጥር፣ 8 ቁጥር፣ 9 ቁጥር፣ 10 ቁጥር፣ 12 ቁጥር የሚባሉ ምስማሮች ይሄ የግድግዳ ምስማር ወይም ደግሞ የእንጨት ምስማር በመባል ይጠራሉ። ይሄ ከ780 ብር እስከ 850 ብር እየተሸጠ ይገኛል። እንዲሁም የቆርቆሮ ምስማር፣ በሌላ አነጋገር ባለቆቡ ምስማር የሚባለው ደግሞ አንድ ካርቶን ወይም ደግሞ አንድ ፓኬት 3 ኪሎ ግራም ይመዝናል።
ከ750 ብር እስከ 780 ብር የተሸጠ ይገኛል። የግድግዳ ምስማሩ ደግሞ አንዱ ፓኬት 5 ኪሎ ግራም ይመዝናል ማለት ነው። በመቀጠል የምናየው የቆርቆሮን ዋጋ በተመለከተ ይሆናል። እንግዲህ ቆርቆሮን በተመለከተ በእርግጥም ዋጋ ቅናሽ አሳይቷል ከነበረው ጋር ሲነጻጸር ወይም ደግሞ ባለፈው ካደረስኳችሁ መረጃ ጋር ስናነጻጽረው ቆርቆሮ ቅናሽ አሳይቷል። ሁለት አይነት ቆርቆሮ ነው ይዤላችሁ የመጣሁት፣ ጅንዳልና ፈረስ ይባላሉ። ጅንዳል ቆርቆሮ አንድ ፍሬ 430 ብር የተሸጠ ይገኛል። 100 ፍሬ እስከ 43 ሺህ የኢትዮጵያ ብር በመሸጥ ላይ ይገኛል። እንዲሁም ደግሞ 50 ቆርቆሮ ከ21500 እስከ 22000 የኢትዮጵያ ብር በመሸጥ ላይ ይገኛል። በመቀጠል የምናየው ፈረስ በጣም ብዙዎቹ ተወዳጅ ነው የሚሉት፣ በተለይ ደግሞ የጭቃ ቤት የሚሰሩ ሰዎች ለጭቃ ቤት ተመራጭ የሚያደርጉት ምርጥ የሚባል ቆርቆሮ የሚሉት ባለሙያዎች የሚመሰክሩለት ፈረስ ነው። የፈረስ ቆርቆሮ እንግዲህ አንድ ቆርቆሮ ባለፈው ባደረስኳችሁ መረጃ መሰረት 650 ብር የተሸጠ እንደሚገኝ መረጃውን አድርሻችኋለሁ። 100 ቆርቆሮ እስከ 65 ሺህ የተሸጠ ይገኝ ነበር። በትላንትናው ዕለት መረጃውን ከቦታው ተገኝቼ ባጣራሁት መሰረት አንድ ቆርቆሮ 610 ብር እየተሸጠ ይገኛል። ማለትም ከባለፈው ሳምንት ጋር ስናነጻጽረው ከአንድ ቆርቆሮ 40 ብር ቅናሽ አሳይቷል። ማለትም 100 ቆርቆሮ ሲገዛ እስከ 61 ሺህ የኢትዮጵያ ብር እየተሸጠ ይገኛል። ማለትም ከ100 ቆርቆሮ 4000 የኢትዮጵያ ብር፣ ከ50 ቆርቆሮ 2000 የኢትዮጵያ ብር በአንድ ሳምንት ውስጥ ቅናሽ አሳይቷል። በሚገርም ሁኔታ ማለት ነው። እንግዲህ የቆርቆሮ ዋጋ በአንድ ሳምንት ውስጥ የ40 ብር ቅናሽ አሳይቷል። መረጃ ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።